ምን ታደርጊ ነው?
ምን?
ኧረ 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 ቆይ አንቺ።
ምንድን ነው? ኧረ ቆይ አንቺ ዝም ብለህ ታዲያ ለምን ነው የምትስመኝ? መቀለጃ ነኝ?
መሳም አይቻልም?
ዝም ብለህ አትሳመኛ ታዲያ።
ኧረ አንቺ ወዴት ሄድሽ?
ነው።
ኧረ prank ነው።
ወይ።
ሰላም ሰላም የማዚ ወሎ ዩቲዩብ ቻናል ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ከእግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ የደወሏን ምልክት button ኗን አንዴ ጫን በማድረግ ቤተሰብ የሆኑ like፣ subscribe ላደረጋችሁኝ ደግሞ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ እያልኩኝ ዛሬ ይዤላችሁ የመጣሁት እንግዲህ ከትላንት ወዳ ሳምሪና ፋኒ በሰሩት prank ብዙዎቹ እየተነጋገሩበት ይገኛሉ። አንዳንዶቹ ጥፋተኛ ናት ሳምሪ፣ እንዴት በአደባባይ ባህላችን ቀብጥርሴው ቀብጥርሴው እያሉ የራሳቸውን ሀሳብ እየሰጡ ነው ማለት ነው። እኔም የራሴን ሀሳብ እሰጣለሁ። እናንተም ደግሞ በ comment የራሳችሁን ሀሳብ መስጠት ትችላላችሁ። እኔ ግን ሳምሪ ምንም ጥፋት የለባትም ነው ምለው። ምክንያቱም አንዳንዶቻችን ያው አስመሳዮች ስለሆነ ነው እንጂ፣ ምክንያቱም ይችሊ እዚህ ጋ የባሏን ስሜት ተረድተዋለች ማለት ነው። ስንቶቻችን ይሆን እንደዚህ ግልጽነት ግልጽ ማለት ግልጽነት የሌለን? ስለዚህ አብዛኛው እንደውም ባልና ሚስት የሚለያዩበት ምክንያት ብዙ ጊዜ ግልጽነት ስለሌለ ነው ይባላል ማለት ነው። ስለዚህ ሳምሪ ደግሞ ከስተ ዛሬው የበለጠ ደጋግሞ ደጋግሞ ሲስማት እንዴ ምንድን ነው እንደዚህ የምስመኝ ብላ ምን አለቻችሁ መሰላችሁ? አዳምጧት።
እንደምተኛው አንቺ ነች።
ዝም ብሎ መሳም አለ እንዴ?
ወደ ገደለው ልትገቢ እንተኛ የምትይ?
ታዲያ ምን ስመኝ? እሺ።
መሳም አልችልም እንዴ? ወየ ጉዴ፣ ወየ ጉዴ፣ ወየ ጉዴ፣ ወይ ዘንድሮ አለ። ሰው ከስራ መጥቶ መሳም አይችልም ወይስ?
እንግዲህ እንደምታዩት ሳምሪ እንዴ ለምንድነው ደጋግመህ የምትስመኝ እንተኛ እያለች ነው ማለት ነው። ፋኒ ደግሞ ወየ ጉዴ ወየ ጉዴ እያለ እየተመረረ ነው። በቃ መሳም አይቻልም ማለት ነው እንዴ እንደፈለግኩ ብስምሽስ ግዴታ ወደ ገደለው መግባት አለብን ማለት ነው እያለ ነው ማለት ነው። ሳምሪ ደግሞ እንግዲህ ያው ሚስቱ ናትና እንዴ ዛሬ ይሄ ልጅ ምንድን ነው? ምን እያደረገ ነው? ከወትሮ በተለየ ገና ምግቡን ሳይጨርስ ጀምሮ ይጨመጭመኛል፣ ይስመኛል፣ አንገቷን፣ ከንፈሯን፣ ጉንጯን፣ ግንባሯን እና ተደናገራት። እንዴ ሌላ ብትሆን እኮ የምር ሳምሪ ለባሏ ያላት ክብርን ነው ያሳየችው ብዬ ነው የማስበው። ምክንያቱም ሌላ ብትሆን ምንድነው ዛሬ ወይ ጠጥተህ መተህ ነው እንዴ እንደዚህ የምትስመኝ? ምንድነው እያደረክ ያለኸው? ምክንያቱም ከወትሮው ለየት ባለ መልኩ እየሳማት ነው። ስለዚህ ይሄ ልጅ ምን ሆኖ ነው ብላ ስርቧን ነበረ የምትቀጥለው ማለት ነው። ሳምሪ ግን ምናልባት ሌላ ውስጥ ሆኖ ነው እንዴ ወደ ገደለው መግባት ፈልጎ ነው እንዴ ብላ እንተኛ ብላ ደጋግማ ጠየቀችው። እሱ ደግሞ እንዴ ምንድን ነው ወደ ገደለው ልትገቢ ነው እንዴ? መሳም አልችልም ሚስቴ እኮ ነሽ ይላታል ማለት ነው። እሷ ደግሞ እንዴ እንደዚህ እኮ ስመኝ አታውቅም እያለችው ነው። ግን እዚህ ጋር ሳምሪ ግልጽነቷን ነው እንጂ ያሳየችው። ደግሞ ሳምሪና ፋኒ ብዙ ጊዜ ብዙ ተከታይ ያላቸው ግን ብዙ ጊዜ ከለቱበሮች ብልግናም ሆነ የወጣ ያሉ ነገሮች አሳይተውና አያውቁም። ምርጥ ጥንዶች፣ ለሌላ ሰዎች ተምሳሌት የሚሆኑ ጥንዶች ናቸው ብዬ አስባለሁ፣ እኔ እንደ ራሴ ማለት ነው። ምክንያቱም ብዙ አሉ ቲክቶክ ላይ በየቦታው ምንግጥቅጥ ምንግግግ የሚሉ ማለት ነው። ራቁት ገላቸውን ሲላላሱ ሲሉ ምናምን የሚመጡ አሉ። ሳምሬና ፋኒ ግን እሱ ላይ እንኳ ራሱ እየሳመችው ምንድን ነው እያደረግሽ ያለሽ እያላት እያለ በ sticker በሸፍነው ምናምን ነገር ነው ማለት ነው። እና ወጣ ያለ ነገር የላቸውም። እዚህ ጋር አንዳንዶቻችሁ ሳምሪ ለምንድን እንደዛ አደረገች? ይሄ እኮ ከባህላችን ምናምን፣ ሂጂና ሳሮን አየልኝ ያ ታዲያ እነሱ ምን ይባሉ? እነ ሳምሪ እንደዚህ ከተባሉ እኔ ሳምሪና ፋኒ ጥፋት አለባቸው ብዬ ምንም የማስበው ነገር የለኝም። እንደውም ሳምሪ እጅግ ግልጽ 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 የሆነች ልጅ ናት ማለት ነው። ምክንያቱም ለባሏ ያላትን ስሜት ነው ያሳየችው። ባሏን ነው የተረዳችው። በጣም ትረዳዋለች ማለት ነው። ፋኒ ደግሞ ወየጉድ እዲ ምናምን እያለ ነው። እሷ ደግሞ በስሜትህ ይቋረጥ፣ የምር የምር ፋኒ የምር ነው የምልህ፣ የእውነት ስሜትህ ይቋረጥ ነው ያለችህ። ውስጧ ረግመዋል። በቃ የሆነ prank ነው ሲላት አንጀቷ ቁርጥ ነው፣ አንጀቷ ሳይሆን ስሜቷ ቁርጥ ነው ያለው እና ሁለተኛ እንተኛ ትለኛለህ ብላ ሁሉ አስፈራርተዋለች። ከዛም በኋላም prank እንደሆነ ሲነግራት እንግዲህ በእንትን ፊቷን እየሸፈነች ነበር፣ አፍራለች። ውሸት ነው ተማክሮ ነው የሚልም comment አይቻለሁ ማለት ነው። ምንም እንደተማከረች እንደተማከሩ የሚያሳይ ነገር የለውም። ምክንያቱም prank ነው ካላት በኋላ በጣም ተሸማቃለች። ፊቷን ሁሉ እየሸፈነች ነበረ። Prank ነው ካላት በኋላ ማለት ነው። አላሰበችውም ይመስለኛል። ገና ከስራ መግባቱ ነው። ራት እየበላ ነው። ስለዚህ የኔ ፍቅር እያለ እንዲሁ አንገቷ ሳይቀር ምኗም ሲጨመጭማት ተደናገራት። እንዴ ይሄ ልጅ ምንድን ነው ዛሬ እንዴ ነቀለ እንዴ ምናምን ብላ እንተኛ አለችው። ገና ምግቡ ሳያልቅ ማለት ነው። እሱ ደግሞ አይ ሴቶች እናንተ በቃ ከሰሟችሁ እንተኛ ነው ዘላችሁ እያለ ነበርና የሆነሳ ፋኒ ስሜት ይቋረጥ፣ የእውነት ነው ምልክ ጥሩ አላደረግ። ለማንኛውም commenter ኦች ግን አረጋጉት፣ ምንም ጥፋት አለባት ብዬ አላስብም። አሁንም ደጋግሜ ደግሜ የምላችሁ ነገር
ባሏ ነው፣ እንደፈለገች ማድረግ ትችላለች። የልጁ አባት ነው እና ደግሞ ማለት ነው እንዴ እሱ ብቻ ነው እንዴ ስሜት ያለውስ? ለምን እሷስ ለምን እሱን እንትን አላላችሁም? ለምን እሷ እንደዛ አለች ምናምን ነገር እንዴ እና እሱ ብቻ ነው እንዴ? የምነው እሱ ብቻ እንትን ይበላላችሁ ሆ እና ማለት ነው። ጂጂክያ ደግሞ አልተመቻትም መሰለኝ እና ያዙ ይልቀቁኝ እያለች ነው ብለዋል ብለዋል ነው እንግዲህ ማለት ነው። እኔ ጂጂክያ እንኳ በዚህ ነገር እንትን ትላለች ብዬ አላስብም፣ አልጠራጠራትም። ምክንያቱም የነገር ውስጧ ነው እና እናንተ ልጆች ግን ሳምሪንም መረዳት አለባችሁ። ግን እኔ የእውነት ለመናገር በጣም ከሷ የተረዳሁት ባልና ሚስት ሆኖ በአንድ ሲኖር ልክ የእሱን ስሜት እንዴት እንደተረዳችው ማለት ሌላ ብትሆን ብላችሁ ስታስቡት እዴ አታ ምንድነው ዛሬ እንደዚህ እንደዚህ ካለ ወትሮህ ምስመኝ ምን ስታረግ አምሽተህ ነው እንዴ አፉን ታሸታለች ምናምን ጠጥታ ነው ምናምን ብላ ማለት ነው። ሳምሪ ግን እንደዛ አላለችም። እንተኛ እንደምን ነሽ ናቸው ወደ ገደለው እንንገባ ነው እንድትገቢ ነው እንዴ? እና ታዲያ በሰው ስሜት ትጫወታለህ? ስሜት ይቋረጥ እና ማለት ነው። በቃ ግልጸኝነት ነው እንጂ የዛን ያህል የወጣ ነገር ነው ብዬ አላስብም። ብዙ የወጣ ነገር እንደምናየው እንግዲህ በቲክቶክም በፌስቡክም ብዙ ብዙ ነገር ነው ስናይ የምንውለው። ስለዚህ የፋኒና ሳምሪ የሚካበር ነገር ነው ብዬ አላስብም። Commenter ኦችም አረጋጉት ማለት ነው እና ግልጽ ከዚህ የበለጠ ስንት እንትን የሚሉ አሉ። ስለዚህ እነሱ ሳምሪ ባሏን በተረዳችው መንገድ በትዕግስት እንደዛ ስላለችው እናንተ ደግሞ አይ ምናምን ነገር ዴሽ እንተ የምረዳ ነው ያላችሁ ልጆች ስሜታችሁ ይቋረጥ ማለት ነው። እና በነገራችን ላይ ከ social media ከታዋቂ ከሆኑ ለ YouTuber ኦች ጥንዶች ማለት ነው እጅግ በጣም ፍቅር የሆኑ እንዲሁም ደግሞ ብዙ ፈተናዎችን አልፈው የጅግያን አፍ ስድብ ችለው ከብዙ ፈተና በኋላ ልጃቸውን ወልደው በእድሜያቸው በጣም ደስ የሚል ሕይወት የሚኖሩ ጥንዶች ናቸው። ፍቅራቸው የሚያምር የሚያስቀና ማለት ነው። እና ብዙ ጊዜ social media ላይ የሚታዩ ፍቅረኛሞች ባልና ሚስቶች ምናምን ያው ባጭሩ ነው የሚቋጨው። እዚያው ላይ እናያለን፣ እዚያው ላይ ደግሞ ሲፋቱ ምናምን ነው የምናየው ማለት ነው። እነሱ ግን ምን የመሰለች ልጅ ወልደው ደስ የሚል ህይወት እንደሚኖሩ ነው እንግዲህ ካሜራ ፊት ለፊት የሚያሳዩን። ከካሜራ ኋላ ግን የምናውቀው ነገር የለንም። እኛ ዞሮ ዞሮ የምናየውን ነው የምናወራው አይደል እንዴ? እና ሳምሪ ፋኒ እንግዲህ ፍቅራቸውን ያብዛላቸው።
ሁለተኛ ልጅ ሶስተኛ ልጅ ደግሞ ደጋግሞ ደግመው ይውለዱ እንላለን። ከዛ በተረፈ ውድ ጓደኞቼ እንግዲህ በጣም እንዳላችሁ አልጠራጠርም። ስሜታችሁ ይቋረጥና ማለት ነው። በድጋሚ ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ እያልኩኝ ከወዲሁ ሰናበታችኋለሁ። እንግዲህ ውድ ጓደኞቼ እናንተም ሀሳብ አስተያየት ካላችሁ በ comment ስር አስቀምጡልኝ። Bye bye። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።